ኢየሱስ ይባረክ። ወደ እግዚአብሔር ቃል ትምህርት ነው የምንሄደው። ተከታታይ ትምህርት ስንማር የቆየነው ትምህርት አለ። የቤተ ክርስቲያን ምንነትና ተልዕኮዋ የሚል ሁለቱን ክፍል አይተናል። ዛሬ ደግሞ ሶስተኛውን ክፍል ነው የምናየው። ምናልባት ሁለቱን ክፍል መከለስ ከፈለጋችሁ እሱን ወደኋላ ተመልሳችሁ መስማት ይቻላል ማለት ነው። የቤተ ክርስቲያንን ምንነት፣ ቤተ ክርስቲያን በየትኛውም ዘመን የማትጠፋ፣ ከማይጠፋው ዘር፣ በክርስቶስ ማንነት ላይ የተመሰረተች፣ በባለ 50 ቀን የተወለደች፣ ሁሉን አሸንፋ ዛሬም ያለች ናት እና ኢየሱስ ይመስገን። ተልእኮዋን ለማስፈጸም ደግሞ አንዱ ባለ ራዕይ መሆን ነው ብለን ተምረናል ማለት ነው። ራዕይ ያለው ሰው፣ ኢየሱስ ይመስገን፣ ዓይን ያለው ሰው ማለት እንደሆነ በርካታ ነገሮችን፣ ሙሴ ለምንድን ነው የግብፅን የፈርዖን የልጅ ልጅ እንዳይባል እምቢ ብሎ በእምነት ትቶ የወጣው የሚለውን ነገር ስናይ ብድራቱን ትኩር ብሎ ተመልክቷል። ራዕይ ስለነበረው ነው። ራዕይ ከማንኛውም ነገር ፈንቅሎ የሚያወጣ ነው። ከየትኛውም ምቾት ሰው በስጋው ሊያደርገው ከማይችል፣ መቼም ሰው በስጋው ከምቾት ወጥተህ መከራ ውስጥ ግባ ብትሉት የትኛውም ሰው ሊያደርገው አይችልም። የእግዚአብሔር ራእይ ግን መንፈሱን፣ ልቡን፣ አይምሮውን ሲይዝ ግን ካለበት ነገር ይወጣል ማለት ነው። እግዚአብሔር ይመስገን፣ ራሱን ያስክደዋል ማለት ነው ያየው ነገር። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ክብር ለኢየሱስ ይሁን። በየትኛውም ዓለም ላይ ቢኖር የታየው ራእይ ባለ ራእይ መሆኑ ይቀድሰዋል፣ ለእግዚአብሔር የተለየ ያደርገዋል። ዮሴፍን ለዚህ ነው በሄደበት አገር ላይ እንዳይረክስ ያደረገው ራእይ ነው። ተመኝታው ነበር የንጉሥ ሚስት፣ ምቹ ጊዜ ማመቻችታ ነበረ። ግን እኔ በእግዚአብሔር ፊት ኃጢአት አልሰራም። የሚታየው ሁል ጊዜ እግዚአብሔር በፊቱ ሆኖ ስለሆነ እግዚአብሔር ያሳየው ነገር ላይ ለመድረስ የሚጥርና የሚተጋ ሰው እንደሆነ መመልከት ይቻላል ማለት ነው። ጌታ ኢየሱስ ክርስቶስ የተባረከ ይሁን። እሺ፣ ወደ ዛሬው ትምህርት ስንሄድ እስቲ ባላችሁበት ጸልየን እግዚአብሔር እንዲያስተምረን እንትን እናደርጋለን። ጌታ ኢየሱስ ይመስገን። ጌታ ኢየሱስ የቃል ኃይል የቃል ስልጣን የሚሰራ ነው። ጌታ ኢየሱስ ክርስቶስ ሆይ፣ መልካም መምህራችን አንተ ነህ። ጌታ ኢየሱስ ሆይ፣ ይህን ምስጢር አብራልን። ጌታ ኢየሱስ ክርስቶስ ሆይ፣ አስተምረን። ጌታ ኢየሱስ፣ በመንፈሳችን ላይ ብርሃን ይሁን፣ በአእምሯችን ላይ ብርሃን ይሁን። ቃልህ የቃልህ ስልጣንና ጉልበት ሕይወታችንን የሚገዛው የሚለውጠው ይሁን። በኢየሱስ ክርስቶስ ስም አሜን። እሺ፣ ቤተ ክርስቲያንን ለንጥቀት ማዘጋጀት የሚለውን ክፍል ነው። በቤተ ክርስቲያን ምንነትና ተልእኮ ውስጥ ቤተ ክርስቲያን ለንጥቀት የምትዘጋጀው ሕያው ስትሆን ብቻ ነው። ቤተ ክርስቲያን ማለት ከዚህ በፊት እንዳየነው ግንቡ አይደለም፣ ጸሎት ቤቱ አይደለም፣ እኔና እናንተ ነን። ስለዚህ መንፈሳዊ ሕይወት ሲኖረን ነው መነጠቅ መሄድ የምንችለው። የቤተ ክርስቲያን የመጨረሻ ፍጻሜ የሚጠናቀቀው በንጥቀት ነው። እግዚአብሔር የተመሰገነ ይሁን። ኢየሱስ ይመስገን። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ቤተ ክርስቲያን እንድትነጠቅ እንግዲህ በመጨረሻ የሚከናወኑት የመጨረሻ የሚያዘጋጃት ነገር የወንጌልን ተልእኮ መፈጸም ነው። በጣም እንግዲህ ወንጌልን ለመመስከር እንኳን አስቸጋሪ ዘመን እንኳን ቢገጥመን ማለት ነው። ግን ሰው ሕያው የሚሆነውና ለንጥቀት ራሱን የሚያዘጋጅበት መንገድ አንድና አንድ ነው። የወንጌልን ተልእኮ መፈጸም ነው። ኢየሱስ ክርስቶስ የተመሰገነ ይሁን። ኢየሱስ ይመስገን። የእግዚአብሔርን ቃል ፊልጵስዩስ ምዕራፍ 1 ቁጥር 3ን አነባለሁ። ሐዋርያው ጳውሎስ ለፊልጵስዩስ ሰዎች ወንጌልን አብረው እንዴት እንደሰሩ የሚናገር ክፍል ነው። ሁል ጊዜ በጸሎቴ ሁሉ ስለ እናንተ ሁሉ በደስታ እየጸለይኩ ከፊተኛው ቀን እስከ ዛሬ ድረስ ወንጌልን በመስበክ አብራችሁኝ ስለሰራችሁ ባሰብኳችሁ ጊዜ ሁሉ አምላኬን አመሰግናለሁ። የፊልጵስዩስ ሰዎች ለሐዋርያ ጳውሎስ የምስጋና ምክንያት የሆኑለት በምንድን ነው? ወንጌልን አብረውት ነበሩ፣ ከጎኑ ነበሩ። በብራቸው በሉት፣ በጸሎታቸው በሉት፣ አብረው ወንጌልን በመናገር በሉት፣ አብረው ይህን ስራ ይሰሩ ነበረ ይላል። እና አብሮነት የሚፈልግ ነገር ነው። ከቤተ ክርስቲያን መንፈስ ጋር መቆራኘት፣ የቤተ ክርስቲያንን ተልእኮ ለመፈጸም attachment ኣችንን ከቤተ ክርስቲያን ጋር ማጣበቅ ይኖርብናል። እግዚአብሔር ይመስገን። ኢየሱስ ክርስቶስ የተባረከ ይሁን። ይሄ ሲከናወን ነው በእኛ የተጀመረው መልካም ስራ ፍጻሜ የሚያገኘው ማለት ነው። ቁጥር 6ን በእናንተ መልካም ስራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህንን ተረድቻለሁ። ለምን? 3 ላይ ወንጌልን አብራችሁኝ ስለሰራችሁ ይላል። ስራ ውስጥ ስለገባችሁ ኢየሱስ ክርስቶስ ደግሞ የሚጠናቀቅ የሚሰራ በእናንተ ውስጥ የተጀመረ እስከ ፍጻሜው ድረስ የሚጠናቀቅ ነገር አለ። አንድ ወደ ሰማይ የሚሄድ ማንነታችን ወደ ክርስቶስ ሙላት እንዲደርስ እየተሰራ ያለ ነገር አለ። ይሄ የሚፈጸመው የሚጠናቀቀው ሰው በወንጌል መንፈስ ውስጥ ሲሆን ነው፣ ሌላ ነገር ውስጥ አይደለም። አሁን እንኳን በየቤታችን በተቀመጥንበት ሰዓት ርቀትህን ጠብቅ በተባለ ሰዓት ወንጌልን በአይምሮ በመንፈስ ማሰብ፣ ስለ ወንጌል መጸለይ፣ አልፎ ተርፎ ዘመድም ይሁን ጎረቤት ወደ ቤታችን ከመጣ መተንፈስ አለብን። አንደኛ ራሳችን እያዘጋጀን ነው። ሁለተኛ ሰው እያዳንን ነው። ኮሮና እየነጠቀ ሰዎችን ወደ ሲኦል እያወረደ ነው። አይ የእሱ ጊዜ ነው ብለን ደግሞ እኛም እጅ ካጣጠፍን በጣም ከባድ ነው። ስለዚህ የኛ ሕያውነት የሚለካው በምንሰራው በአይምሮም በመንፈስም በምንሰራው የወንጌል ስራ ነው ማለት ነው። ኢየሱስ ይመስገን። ስለዚህ የወንጌል ሰራተኛ ስንሆን አንተ ጋር የተጀመረው አንቺ ጋር የተጀመረው ሁሉ ይሰራል፣ ይጠናቀቃል ማለት ነው። እግዚአብሔር የጀመረው ነገር አለ። እግዚአብሔር የጀመረው ነገር አለ። አንዱ በጣም ለነፍሳት መጮህ ነው። ከምንም ጋር በቃ በጣም እንባ እያፈሰሱ በሸክም አሁን ምንም ምክንያት ማናበጅለት ነገር ጸሎት ነው። ምቹ ባይሆንም አሁን ለወንጌል ፈንቅሎ ወጥቶ ሰውን ለመመስከር አይመችም። እሱም የሚፈጥራቸው አጋጣሚዎች አሉ። መቼም ከሰው ጋር ሳንገናኝ፣ ሻይ ሳንጠጣ፣ ከጎረቤት ሳንገናኝ፣ ከዘመድ ሳንገናኝ አይደለም። ያው ርቀትህን ጠብቅ፣ በቤት ተቀመጥ ቢባልም እየተገናኘን ነው ያለ ነው። ግን የተገናኘንበትን አጋጣሚ ሌላ ወሬ አውርተንበት ይገርምሃል፣ እዛ ሀገር እኮ ጦርነት፣ ይገርምሃል፣ ኮሮና ስንት ሰው ጨረሰ ብለን ስለ ኮሮና አውርተን ነው የምንመለሰው። እና ሰማይ እየታዘበን ነው። ሰማይ ለሰማይ የሚዘጋጅ ህዝብ በሌላ በሌላ መያዝ የለበትም። የትኛውም ዓለም ውስጥ ሆኖ የትኛውም ውጥረት ውስጥ ሆኖ ልንሄድ ነው፣ ከኛ ጋር መሄድ ከፈለግ ክርስቶስ ይለበሳል ብሎ ማውራት አለበት።
እነዚህ ሁሉ የምጥ መጀመሪያ ናቸው ይላል። የእርስ በርስ ጦርነቱ፣ ቸነፈሩ ለክርስቲያን ትልቅ ደውልና ትልቅ ንቃት የሚሰጥ ነገር ነው እንጂ ክርስቲያኑም ፍዝዝ ብሎ እንደ አሕዛብ ድንዝዝ ብሎ እዛ ውስጥ የሚገባበት አይደለም። ነቅቶ የተባለው የተጻፈው ሁለተኛ ወደ እናንተ መጣለው እኔ ወዳለሁበት ወስዳችኋለሁ ያለው ቃል ሊፈጸምልን ነው። ምን አያችሁ? ጦርነት አየን። እርስ በርስ ከመጋደል በላይ ምን አለ? ምልክቱ ይሄ ነው ተብሏል። ሰው እርስ በርስ ወገን ከወገን ጋር፣ ከተማ ከከተማ ጋር ለመዋጋት ከተነሳ፣ መንግስት በመንግስት ላይ የሚነሳ ከሆነ እነኚህ የኢየሱስ ክርስቶስ መምጫ የመጨረሻው ዘመን ምልክት የምጥ መጀመሪያ ነው ይላል። ሴት ልጅ ምጥ ሲጀምራት ወይ ጀርባዋን ይከተክታታል ወይ ደግሞ ቁርጠት ያስቸግራታል። ይህ አሁን እየቆረጠን ያለው ነገር ምጥ ነው ነው የሚለው መጽሐፍ ቅዱስ። እግዚአብሔር ይመስገን፣ ኢየሱስ ይባረክ። ስለዚህ የወንጌል ሰራተኛ እንድንሆን በጣም በጸሎት እንድንያዝ የተገኘችውን አጋጣሚ ሰዎች አይምሮ ላይ የኢየሱስ ክርስቶስን ማንነት ለመግለጥ የተዘጋጀን ሰዎች መሆን አለብን እንጂ እኛም ስለ ኮሮናው፣ ስለ ኑሮ ውድነቱ፣ ስለ ኢኮኖሚ ውድቀት፣ ስለ ግሽበት ምናምን ስናወራ መገኘት የለብንም። ኢሳይያስ 60 ቁጥር 21 ላይ ሕዝብሽ ሁሉ ጻድቃን ይሆናሉ። ይሄ የሚፈጸመው ሰው ወንጌል ሲሰራ ነው። ከወንጌል መንፈስ ጋር የተገናኘ ነው። አሁን መውደቅ መነሳት በእኛ አይነት በመካከል ብዙ አይነት ክርስቲያን ሊኖር ይችላል። ግን ሕዝብሽ ሁሉ ቅዱስ ይሆናሉ የሚል ቃል ኪዳን ነው ይሄ። ስንቱ ሁሉ በል ውስቲ ሁሉንም አንዴ ተጋርጎ ወደ ቅድስና ጎዳና ውስጥ የሚያስገባና ፍጹም የሚያደርግ የእግዚአብሔር አሰራር የወንጌል መንፈስ ነው። ሕዝብሽ ሁሉ ጻድቃን ይሆናሉ፣ እኔም አከብር ዘንድ የአትክልቴን ቡቃያ የእጄንም ሥራ የምትሆነውን ምድሪቱን ለዘላለም ይወርሳሉ። ታናሹ ለሺ ይኸውላችሁ ከወንጌል ጋር የተገናኘ ነው ቅዱስ የመሆኑ። ታናሹ ለሺ የሁሉ ታናሽ ለብርቱ ሕዝብ ይሆናል። እኔ እግዚአብሔር በዘመኔ ይህን አፋጥናለሁ፣ የወንጌልን ነገር አፋጥነዋለሁ። ታናሽ የሚባለው ሺዎችን የሚማርክ ነው። ለምን? ሕዝብን ሁሉ በዛ ወንጌል መንፈስ ውስጥ ለንጥቀት የሚያዘጋጅ የእግዚአብሔር መለኮታዊ ቅብዓት በሰው መካከል ይንቀሳቀስና ሰውን ሁሉ ቅዱስ ያደርጋል፣ ወደ ክርስቶስ ፍጹም ሙላት ያደርሳል። ኢየሱስ ይመስገን። ሕዝብሽ ሁሉ ጻድቃን ይሆናሉ፣ ምንም እንከን የሌላቸው ይሆናሉ። የክርስቶስ ጽድቅ እነሱ ላይ ይታያል። ብታገላብጧቸው ብታገላብጧቸው። ከዚህ መንፈስ ውጪ ከሆኑ ግን ኃጢአት በጣም ነው የሚጎርፍባቸው። የኃጢአት መንፈስ ነው የሚፈስላቸው። አሁን ምድር ላይ በጣም የሚያስገርማችሁ ኃጢአት እየሰሩ ያሉት ሰዎችን ስታዩ ሰይጣን የሚያፈስባቸው መንፈስ ነው። አባት ልጁን የሚደፍርበት ዘመን፣ ግብረ ሰዶም የተስፋፋበት ዘመን፣ እኛ ላይ የሚቀድስ መንፈስ ይወርዳል፣ እዛ ደግሞ የሚያረክስ መንፈስ ይወርዳል። ይህንን በደንብ እንድናውቅ ያስፈልጋል። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። እና እንደ ዝናብ ነው የእግዚአብሔር መንፈስ የሚዘንበው። እኔና እናንተ እኮ በዚህ ዓለም ውስጥ ከዓለም አላወጣችሁም፣ በዚህ ዓለም ትኖራላችሁ፣ ትመላለሳላችሁ ሲባል የእግዚአብሔር መለኮታዊ ጥበቃ በደሙ ተሸፍነን ሌላ መንፈስ እንዳይወርድብን እንዳያገኘን ወንጌል መንፈሱ ውስጥ መሆን አለብን። ዋስትናችን እሱ ነው። ዋስትናችን እሱ እና ስለ ነፍሳት መጸለይ የሚለው ነው ሸክም ከኛ ህይወት ውስጥ ከጠፋ ከባድ ነው። እግዚአብሔር በወንጌል ሸክም ምክንያት የዝግጅትን መንፈስ ነው የሚያፈስብን። ወደ ሰማይ የሚያዘጋጀንን የሚሰራንን መንፈስ ያፈስልናል። በእኛ የተጀመረውን ስራ ለመፈጸም ያዘጋጀናል። ዓለምም ደግሞ የመጨረሻውን የገሃነምን እሳት ወደ ሲኦል የምትወረወርበትን መንፈስ የርኩሰት ጥግ እየፈሰሰባት ነው። ሰውን ሰው እንደ ሽንኩርት ሲከትፍ ምንም እስካይሰማው ድረስ፣ የሚከስ ሕሊና እስካይኖረው ድረስ በወንድሙ ላይ የሚጨክን መንፈስ እየወረደ ነው። ኢየሱስ ይመስገን። ታደገን። አሜን። ዮሐንስ ወንጌል ምዕራፍ 15 ከቁጥር 1፣ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የሚያፈራው በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል። ፍሬ የማያፈራው በግንዱ ላይ የሚከናወን ሁለት ነገር ነው። አንደኛ ፍሬ የማያፈራው ቅርንጫፍ ይወገዳል። ሁለተኛ ፍሬ የሚያፈራውን አብዝቶ እንዲያፈራ ያጠራዋል። ስለዚህ የወንጌል መንፈስና የወንጌል ሸክም ሲኖረን ግንዱ ላይ የማጥራትና የማፍራትን ስራ እግዚአብሔር በእኛ ህይወት ውስጥ ይሰራል ማለት ነው። ዝም ብሎ ሳንናገር ህይወታችን የሚስባቸው ሰዎች አለ። ይሄ አሁን ድብልቅልቅ ባለበት ዓለም አንተን ያረጋጋህ ምንድን ነው? እንዲህ ሰላም ሙልት ያደረገህ ምንድን ነው? እኔ እንዲህ ተጨንቄ አንተ አትጨነቅም ብሎ ሰዎች እኮ ከሰላማችን ተነስተው ወደኛ መጥተው ወንጌል ለመስማት ራሳቸው በራችንን ያንኳኳሉ። በራችንን ያንኳኳሉ። ለምን? የተረጋጋ ሰላማዊ ጽድቅ የሞላበት የክርስትናን ህይወት እየመራ ነው። ለንጥቀት እየተዘጋጀን በምናየው ነገር ሁሉ እግዚአብሔርን እያመሰገን ከሆነ፣ እኛም እንደሌላው የማንናወጥ ከሆነ፣ ሰዎች ምንድን ነው አንተ ጋር አንድ ነገር አለ፣ አንቺ ጋር አንድ ነገር አለ፣ እንዲህ እርግት ያደረገሽ ሰላም ሙልት ያደረገብሽ ምንድን ነው ብለው ይጠይቃሉ ማለት ነው። ከዛ ስለ ኢየሱስ መናገር ነው። የተዘጋጀ ሰው ለመናገር ችግር የለበትም። ካልሆነ ከዚህ መንፈስ ውስጥ ከወጣን እህቶችና ወንድሞች እየተበላን ነው፣ ስጋዊ እየሆንን ነው፣ የምንጠፋ ሰዎች እየሆንን ነው። እኛ መኖር ያለብን የወንጌል መንፈስ ውስጥ የወንጌል መንፈስ ውስጥ ነው። አሁን ወንጌልን የምናውቀው እኛ ወጥቶ ብሎ ወይ ወረቀት ማደል ምናምን፣ ከዛ በላይ የሆነ መንፈስን የሚቆጣጠር ኃይል ነው እኔ እየነገርኳችሁ ያለሁት። ለሰማይ የሚያዘጋጅ ኃይል የወንጌል መንፈስ ብቻ ነው። የምንሰራውን የሚቃኝልን፣ አይምሯችንን ማስተዋል የሚሞላን የወንጌል መንፈስ ብቻ ነው። ጎረቤት አይኑን እኛ ላይ እንዲጥል የሚያደርገው ወንጌል መንፈስ ከያዘን ብቻ ነው። አለበለዚያ አንድ አይነት ነን። ኮረና ሲመጣ እነሱም ይረብሻሉ፣ እኛም እንረብሻለን። ምንም ልዩነት የለንም። መከራው በምድር ላይ የሚመጣው እኛንም ይረብሸናል፣ እነሱንም ይረብሻቸዋል። የተረጋጋ ነገር፣ ሰላም የሆነ ነገር፣ ከሰማይ ጋር የተያያዘ ነገር ካላዩብን፣ እንግዳ ነገር ካላዩብን አንድ አይነት ነው። እኛም ስለ ችግር፣ ስለ ኑሮ ግሽበት የምናወራ ከሆነ አንድ አይነት ነው። ይሄ ኮረና እኮ ስንት ነገር እኮ ነው ኢኮኖሚ ያደቀቀው እያልን የምንውል ከሆነ እነሱም እንደዛ ነው የሚሉት። ምን ልዩነት አለን? ምን ልዩነት አለን? እና ሰው የተያዘበትን ነው የሚለፈልፈው። በነገራችን ላይ እኔ አሁን ስለ ወሬው ግድ ብሎኝ አይደለም፣ ማውራትም ደግሞ ኃጢአት ነው ብዬ አይደለም እነግራችሁ። ግን ሰው የሚለፈልፈው መንፈሱ የተያዘበትን ነው። በዚህ ዓለም ነገር በኑሮ ነገር ስንያዝ የምናወራውም እሱን ነው። ሰማይ ሲይዘን ደግሞ የነፍሳት ሸክም ነው። ሰው እንዴት በዚህ ውስጥ ይድናል? በዚህ ውስጥ ሰው እንዴት ይጠመቃል? በዚህ ውስጥ ሰው እንዴት መንፈስ ቅዱስ ይሞላል የሚለው ነገር ነው የሚያስጨንቀን እንጂ ኑሮ የሚተበትበን ነገር አንሆንም። በቃ እግዚአብሔር ሰማይ ያዘጋጀልን ሰዎች ነን እኛ። እዚህ ምድር ላይ ቤተክርስቲያን የምትቆይ ከሆነ ምንበላው፣ ምንጠጣው፣ ምንኖርበት ምን ይሰጣል። ለጻድቅ ሲጣል ዘሩ እህል ሲለምን አላየሁም ተብሎ ተጽፏል። ጌታ ኢየሱስ ክርስቶስ የተባረከ ይሁን።
ኢየሱስ ይባረክ። ስለዚህ ግንዱ ላይ የሚከናወኑት ነገር እነኚህ ሁለት ነገሮች ናቸው። ወይ ከግንዱ ቅርንጫፍ የሚጣልበት ነው፣ ወይ ቅርንጫፍ ብዙ ፍሬ እንዲያፈራ የሚጠራበት ነው ማለት ነው። ስለዚህ ግንዱ ላይ መሆን ማለት ነው። የወንጌል መንፈስ ማለት እኮ እሱ ነው። እና የመጨረሻውን ዘመን ሲነግረን ማቴዎስ 24 ቁጥር 14 መጨረሻው እንዴት ይጠናቀቃል ቢባል ድንዝዝ ብለን ተኝተን ከሆነ እኛ የመጨረሻው ዘመን መንፈስ ሊያልፈን ነው። ለአሕዛብ ሁሉ ምስክር እንዲሆን የመንግስት ወንጌል በዓለም ሁሉ ይሰበካል፣ በዚያን ጊዜ መጨረሻው ይመጣል ይላል። ሰዎች ከሰማይ ጋር የተያያዘ የወንጌል መንፈስ ይይዛቸዋል። በጣም ጦርነት፣ ሁከት በሆነበት ሰዓት ወንጌልን እየሰበኩ ወንጌልን እየተናገሩ መጨረሻው ዘመን ይመጣና ይጠናቀቃል። በንጥቀት ይጠናቀቃል ማለት ነው። የሚጠሩ ሰዎች ይጠራሉ። የምንሄድበት መንገድ አንዱ ንጥቀት ነው፣ አንዱ ሞት ነው። ሞት ለክርስቲያን የሚያስፈራው ወደ አምላክ መሄጃ መንገድ ስለሆነ ነው። ወይ እከሌ ሞተ ተብሎ ኡኡ የማይባለው እየተዘመረ የሚቀበረው ሞት ወደ ኢየሱስ እቅፍ መሄጃ ስለሆነ ነው። ሌላው የምንሄድበት ንጥቀት ስለሆነ ነው። በሕይወት ያለን ሰዎች መለከት ሲነፋ በቅጽበት ዓይን እንለወጣለን ይላል። ጌታን ለመቀበል በአየር በደመና እንነጠቃለን። ድንገት ከዚህ ምድር መንጭቆ ራሳችንን ከክርስቶስ ጋር በሰማይ ላይ በደመናት ላይ ከመላእክት ጋር ታጅበን ራሳችንን እናገኘዋለን። ንጥቀት የሚባለው እሱ ከሁለቱ አንዱ ነው። ሰው ወይ በሞት ይሄዳል ይጠራና እንጂ ምንም ክርስቲያን ይሄ ካልገባው እኮ ነው። አንዳንድ ጊዜ ቀብር ላይ የሚያስቸግሩ ሰዎች አይታችኋል። ካልገባው ይላል ሰውየው ድኖ ተጠምቆ መንፈስ ቅዱስ ተሞልቶ እየተዘመረ የሚቀበረውን ሰውዬ እኔም አብሬው ካልገባው እዛ እንትን ካላ እንዴ ተስፋ ያጣ ሰው አይደለም እሱ። ሰው ራሱን ገዝቶ በክብር የሚቀብረው ለዛ ነው። ወደ ኢየሱስ ክርስቶስ የመሄጃ መንገድ ስለሆነ ነው። እግዚአብሔር ይመስገን። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ስለዚህ ቤተክርስቲያን የመጨረሻውን ተልእኮ የምታጠናቅቀው መከሩን በመሰብሰብ ነው። በመተኛት ሳይሆን መከሩን በመሰብሰብ ነው። ስለዚህ ታላቁ መከር ሁሉ ሰው ሁሉ የወንጌል ሰራተኛ መሆን ይጠበቅበታል። ወደዛ ደረጃ ካልደረስን ወንድሞችና እህቶች ቀልድ ነው። የመከሩ ሰራተኛ አርጎን መንፈሱ ሲያተጋን ማየት አለብን። መከሩን ለመሰብሰብ የነፍሳት ነገር ያስጨንቃል እንጂ ተንበርክከንም ባንክ ቤት ያስቀመጥናት 500 ብር የምትታየን ከሆነ ልክ አይደለም። በሌላ ነገር ነው እየተያዝን ያለው። አይምሯችን በዚህ ምድራዊ ነገር ላይ ነው። የነፍሳት ነገር፣ የወንጌል ነገር፣ የመሰብሰብ ነገር፣ ሰማይ የመሄድ ነገር፣ የላይኛውን መንገድ የሚያስብ ሰው ምስጉን ነው ይላል። እግዚአብሔር ይመስገን። እና ሐሳባችን፣ ልቦናችን፣ አይምሯችን፣ መንፈሳችን ሰማይ የተቆጣጠረው የተያዘ መሆን አለበት። የተያዘ ከሐሳባችን ይጀምራል። መያዛችሁን በምን ታውቃላችሁ መሰላችሁ? የሰማይ የሰማይ ነገር የወንጌል የወንጌል ነገር የሚያሳስባችሁ ከሆነ ተይዛችኋል ማለት ነው። እሱ ግን ጠፍቶ ሌላ ሐሳብ እየነገሰ ከሆነ ያለው እየተለቀቅን ነው፣ ከሰማይ እጅ እየወጣን ነው። እዚህ የሰማይ እጅ በእኛ ላይ፣ የኢየሱስ ክርስቶስ እጅ በእኛ ላይ ይሁን። እግዚአብሔር ይመስገን። እና ሐሳባችንን እንዲገዛው አይምሯችንን እንዲገዛው ያስፈልጋል ማለት ነው። እና የሰማይ ኃይል ሲቆጣጠረን በጸሎት፣ በእንባ፣ በምልጃ ነፍሳትን የምናስብ ሰዎች እንሆናለን ማለት ነው። እባክህን አንተ በፉጨት መጥራት ትችላለህ፣ አንተ ማዳን ትችላለህ። እባክህን ይሄ ህዝብ ሁለት ሞት አይሙት፣ ሁለት ሞት አይሙት። የምድርን ሞትንም እየሞተ ነው። የገሃነም የዘላለም ሞትንም እየሞተ ነው።
ሰው እኮ ክርስቶስን ካልለበሰ፣ ሰው የሰማይን ኃይል ካልለበሰ፣ መንፈስ ቅዱስን ካላገኘ ሰማይ መሄድ እኮ አይችልም። ስለዚህ ስጠኝ፣ ኃይልህን አብዛልኝ። ትንሽ መንፈስ ቅዱስ አገኘንም ብለን የምንጽናና ሰዎች ያ ኃይል ይጨምር፣ ከቁርጭምጭሚት ወደ ጉልበት ከፍ ይበል፣ ከጉልበት ወደ ወገብ ከፍ ይበል፣ ከወገብም ወደ አንገት ከፍ ይበል። ወደ ክርስቶስ ፍጹም ሙላት አስተሳሰባችንን ሁሉ የሚቀይር ኃይል ነው። የሚገዛ ኃይል ነው። የጽድቅ ነገር በሕይወታችን እንዲነግስ የሚያደርግ ኃይል ነው እንጂ ቁርጭምጭሚት ባለችው ነገር ተጽናንተን መንፈስ ቅዱስ እኮ ተቀብያለሁ ብለን የማያድግ መንፈስ መሆን የለበትም። መንፈስ ያድጋል። በውስጣችን ላይ እየጎለበተ ይሄዳል። መንፈስ ማደግ ብቻ ሳይሆን ይጠነክራል ይላል። በመንፈስም ጠነከረ ይላል የእግዚአብሔር ቃል። ሉቃስ መጽሐፍ ምዕራፍ 2 ቁጥር 52 ስታዩ ሕፃኑ አደገ በመንፈስም ጠነከረ ይላል። የውስጥ ሰውነታችሁ ይላል ኤፌሶን በኃይል እንዲጠነክር። የውስጥ ሰውነት ማለት መንፈሳችን ማለት ነው። በኃይል እንዲጠነክር፣ ጉልበት እንዲኖረው፣ የሚመጣውን መንፈስ የመቋቋም ኃይል እንዲኖረው፣ መምታት የሚችል፣ በዙሪያው የከበበንን ሊያደነዝዘን የሚሞክረውን መንፈስ የሚመታ፣ ከውስጣችን የሚመታ ነገር ካሌለ ያችኑ መንፈስ የምንጽናና ከሆነ እየሞተች ትሄዳለች። የቀብር ስነ ስርዓቷ ሊፈጸም ይችላል። እዚህ የእግዚአብሔር መንፈስ በውስጣችን የሚያድገው የእግዚአብሔርን ቃል ስንበላና ስንጸልይ ነው። ጸሎት መንፈስ ውስጥ ስንገባ መንፈሳችን በኃይል እየጠነከረ ከእግዚአብሔር ጋር እየተገናኘ፣ አንድ ሕፃን ልጅ በእናቱ እቅፍ ጡት የሚጠባ ከሆነ ማደጉን አትጠራጠሩ። ያድጋል፣ ይጠነክራል። አልፎ ተርፎ የእናት ጡት አልበቃ ብሎ ተጨማሪ ምግብ የሚፈልግበት ሰዓት አለ። ከዛ ወዲያው ጠረጴዛ ወንበሩን ይዞ መሄድ ይጀምራል። ከዛ ደግሞ ጠንክሮ ይሄዳል፣ ይጠነክራል፣ ያድጋል። መንፈሳዊ ውስጣችንም እንደዛ ነው። መገስገስ አለ፣ በመንፈስ መሄድ አለ። በመንፈሱ የሚገሰግስ የሚሄድ፣ ሰማይ የሚሄድ፣ እስከ ሶስተኛ ሰማይ ድረስ የሚነጠቅ መንፈስ የሚኖረን በውስጥ መንፈስ ሰውነታችን የጠነከረ ማንነት ሲኖረን፣ እንዲጠነክር ለእግዚአብሔር ቃል ጊዜ ሲኖረን፣ ለውስጥ መንፈሳችን ጊዜ ሲኖረን፣ ለጸሎት ለጾም ጊዜ ሲኖረን፣ ትኩረት ስንሰጥ፣ በወንጌል መንፈስ ስንያያዝ፣ የቤተ ክርስቲያን ተልእኮ አንድና አንድ ነው። እሱም ወንጌልን ለዓለም ሁሉ ማድረስ ነው። ወንጌል እንዴት ይደርሳል? በጸሎት፣ በምስክርነት፣ ለወንጌል የሚያስፈልገውን ነገር በመርዳት። እነኚህ ሶስት ነገሮች ስለሆኑ እዛ ውስጥ ቢያንስ የጸሎትና የምስክርነት እንትን ያለን ሰዎች መሆን አለብን። ከሶስቱ አንዱ ከሌለን ምንም እንትን የለን። እግዚአብሔር ይመስገን። ጌታ ኢየሱስ ክርስቶስ የተባረከ ይሁን። እና ዋና ሰራተኛ እግዚአብሔር ራሱ መሆኑን ደግሞ መዘንጋት የለብንም። እሱ እኛ ስንናገር የሰው ልብ እየከፈተ፣ እኛ ስንናገር መንፈሱን እያፈሰሰ፣ እኛ ስንናገር ሰውየውን እንዲረዳ አይምሮን እየከፈተ፣ ዋና የዚህ ወንጌል ሰራተኛ ራሱ እግዚአብሔር ነው፣ ኢየሱስ ነው። ለዚህ ነው ከእግዚአብሔር ጋር አብረን የምንሰራ ነን ይላል። እዚህ አንድ የወንጌል ሰራተኛ ወንጌልን የሚሰራ ከሆነ ከማን ጋር ነው እየሰራ ያለው? ከኢየሱስ ጋር እየሰራ ነው ያለው። ለኢየሱስ ምቹ ነገር እየፈጠረ ነው ማለት ነው። እያመቻቸ ነው ማለት ነው። ራሱንም ለመነጠቅ ወደ ሰማይ ለመሄድ እያመቻቸ ነው። እግዚአብሔር ይመስገን፣ ኢየሱስ ይመስገን እንጂ ጸሎት ቤት ስለተዘጋ ወንጌል ቆሟል የሚል አስተሳሰብ ካለብን ትክክል አይደለም። ወንጌል አይቆምም። ወንጌል የሚፈልገው ጸሎት ነው።
ወንጌል የሚፈልገው ሸክም ነው። ወንጌል የሚፈልገው በተገኘች አጋጣሚ ተንፈስ የሚል ሰው ነው። ትክክለኛውን ነገር ዝም ብሎ ዘባርቄ ሳይሆን ትክክለኛውን የክርስቶስን ማንነት በሰዎች ሕይወት ጠብ የሚያደርግ ነው። ማስፋቱን ማስረዳቱን እሱ ያውቅበታል። ዋና ሰራተኛ እሱ ስለሆነ ማለት ነው። እኛ እንደምንም የተናገርናትን በሰው አይምሮ ውስጥ የሚያስረዳ እሱ ብቻ ነው። ኢየሱስ ይመስገን እንጂ ስብሰባ ነው እንጂ ወንጌል አልቆመም። ከዘመድ ጋር፣ ከሰው ጋር፣ ከጎረቤት ጋር መገናኘት እስካልቆመ ድረስ ወንጌል አልቆመም። ያ ሁሉ አልፎ እንኳን ሰው በየቤቱ የሚዘጋ ቢሆን ጸሎቱ መቆም አይችልም። ለብቻ አንድ ቤት ውስጥ ብንዘጋ እንኳን ከሰማይ ጋር እየተገናኘን እየማለድን ለነፍሳት እየማለድን የምንቀጥልበት ነገር ነው። ሁል ጊዜ በሸክም የሚጸለይ። ሌላው እኮ የኛ ነገር እኮ ያልቃል። ጌታ ሆይ ጓዳዬን እንላለን። ጌታ ሆይ ይሄንን እንትኔን እንላለን። ጌታ ሆይ ይሄንን እንላለን። ብዙ ነገር የራሳችንን ጨረስን በቃ። የነፍሳት ግን የማያልቅ ነው። ቀንና ሌሊት የሚያስጮህ ነው። መንፈሱን ይስጠን እላለሁ። ኢየሱስ ይመስገን። በማርቆስ ምዕራፍ 1 ቁጥር 14 እስከ 15 ዮሐንስም አልፎ ከተሰጠ በኋላ ኢየሱስ የእግዚአብሔር መንግሥት ወንጌልን እየሰበከ ዘመኑ ተፈጸመ። ዘመኑ ተፈጸመ። የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ፣ በወንጌል እመኑ እያለ ወደ ገሊላ መጣ ይላል። እግዚአብሔር ይመስገን። እግዚአብሔር መንግሥት ቀርባለች፣ ንስሐ ግቡ፣ በወንጌል እመኑ። ስለዚህ ወንጌል ሰዎች እንዲያምኑት ስለ ወንጌል መነገር አለበት። ወንጌል ምንድነው ብለው ስለ ኢየሱስ ክርስቶስ ማንነት፣ ሰዎች ደግሞ ክርስቶስን የራሳቸው የሚያደርጉበትን መንገድ ነው የሚናገረው። ዳግመኛ የተወለዳችሁት ከማይጠፋ ዘር ነው፣ በዘላለም በሚኖር በእግዚአብሔር ቃል ነው። በወንጌል የተሰበከላችሁ ቃል ይሄ ነው ብሎ ወንጌል ይሄ ነው፣ በወንጌል የተሰበከላችሁ ቃል ይሄ ነው ብሎ ወንጌል ይሄ ነው ይላል። ስለዚህ ወንጌል የማይጠፋው ዘር ከሆነ ሰዎች እንዴት ነው የሚያገኙት? ከክርስቶስ ጋር አንድ ለመሆን የተጠመቁ ሰዎች አሮጌውን አውልቀው የማይጠፋውን ዘር እንደሚለብሱ፣ ለዚህ በወንጌል እንዲያምኑ ወንጌልን ተንትኖ ማስተማር ያስፈልጋል ማለት ነው። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። ክብር ለኢየሱስ ይሁን። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁ፣ እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለያችሁ ወገን ናችሁ ይላል። እንግዲህ ጥሪያችሁንም እዩት። ከጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት እንድትነግሩ ነው ይላል። ጥሪያችን የተጠራንበት ዓላማ ራሱ ከጨለማ እኛን ለምን ለየን? እኛን ለምንድን ነው ወደ ብርሃን ያመጣን? በጎውን ነገር በሕይወታችን ሰዎች እንዲያዩ፣ በጎውን ነገር እንድንናገር፣ ክርስቶስን እንድናውጅ፣ ከኢየሱስ ክርስቶስ በላይ ምንም በጎ ነገር ለሰው ልጆች ስለሌለ ክርስቶስን ስናቀርብላቸው፣ ክርስቶስን ስንሰብክላቸው በጎውን ነገር እየተናገርን ነው ማለት ነው። እና ከጨለማ ወደሚደነቅ ብርሃን ውስጥ ነው የመጣ ነው፣ የተጠራ ነው ለዚህ ነው ይላል። እና አንድ በሕይወታችን የምናሳየው ነገር ነው። ሁለተኛ የምንናገረው ነገር ነው። መዝሙረ ዳዊት ምዕራፍ 4 ቁጥር 6 ነው።
ቁጥር 6 በጎን ማን ያሳየናል የሚሉ ብዙ ሰዎች ናቸው። ይሄ ደግሞ በጣም በሕይወታችን ተግባራዊ የሆነ ሕይወት ዘመዶቻችን፣ ጎረቤቶቻችን በምንሰራበት በምንማርበት ቦታ ሰው እየናፈቀ ያለው በጎውን ነገር የሚያሳየው ነው። ክፋት የሚያስተምረው ሚሊየን ሞልቶለታል። በጎ የሚያሳየው በጎውን የሚነግረው የተመረጠ ትውልድ ብቻ ነው። እዚህ ማሳየት የሚለው በሕይወቱ የሚያሳይ ማለት ነው። ዝም ብሎ የሚለፈልፍ ብቻ ሳይሆን የሚናገረው ቃል የሚኖርለት። አንዳንድ መስካሪዎች ተናጋሪዎች ብቻ ናቸው፣ ሕይወታቸው ግን ዜሮ ስለሆነ ቦክሰኞች ናቸው። እነሱን ማንም አይሰማም። ለራሳቸውም ጠፍተዋል፣ ሌላውንም እያጠፉ ነው። ስለዚህ ለሕይወትም በሕይወትም ተግባራዊ ክርስትና ሕይወት የሚያደርጉ ሰዎች በሕይወታቸው በጎነትን ማሳየት፣ በሕይወታቸው በጎነትን የሚናገሩና የሚያሳዩ ሰዎች መሆን አለባቸው ማለት ነው። ይሄ በጣም ሰማይ ከኛ የሚናፍቀውና የሚፈልገው ነገር እንደሆነ እናያለን። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። ኢየሱስ ይመስገን። የዚህ የወንጌል በጎ ሰራተኛ ያርገን፣ የምንናገርም የምናሳይም ያርገን። አሜን። ስንታይ ሌላ ሰው፣ ስንናገር ወንጌል፣ ስንታይ ደግሞ ሌላ ሰው መሆን የለብንም። እና ሰዎች በጣም ክፉ ሰዎችን ሲገልጡ ሰይጣን ነው ይላሉ። በቃ ምንድነው? የክፋት ጥግ ታይቶበታል ማለት ነው። የተንኮል ጥግ ሲታይበት በቃ ስማችንን ይቀይራሉ። ይሄ ሰው መሰለ ይባላል። ያው ሰው ማለት እግር፣ አፍንጫ፣ ጆሮ ያለው የሚንቀሳቀስ ነው። የእግዚአብሔር መልክ በእግዚአብሔር መልክ አምሳል እየተፈጠረ ነው። ግን ይሄ ሰው አይደለም። ከሚሰራውና ከሚንቀሳቀሰው ከሚያሳየው ነገር ሰዎች ከዛ ይነሱና ይሄ ሸይጣን ነው ይላቸዋል። ለምን አሉ ብትሉ የሰውየው ባህሪና የሚሰራው የሚታይበት ተግባሩ ክርስቶስን የሚያንጸባርቅ ስላይደለ በዛ ተነስተው ነው። እግዚአብሔር ይመስገን እና ከዚህ ሁሉ ይጠብቀን። ጌታ ኢየሱስ ክርስቶስ ይመስገን። እንደገና ተመልሰን እንማራለን። አሁን አመስግነን መዝሙር እየተዘመረ ትንሽ እረፍት አድርገን ኢየሱስ ይመስገን ቀጥለን እንማረዋለን ማለት ነው። እስቲ እናመስግነው። እናመሰግንሃለን አንተ ታላቅና ኃያል አምላክ፣ በዚህ በመጨረሻው ዘመን የወንጌል ሰው አድርገን የምንነጠቅ ሰዎች አድርገን ጌታ ኢየሱስ ሆይ የወንጌል መንፈስ ያለን የወንጌል ሸክም ያለን ሰዎች አድርገን አይጥፋብን የወንጌል መንፈስ በኢየሱስ ስም፣ በኢየሱስ ስም። ስላንተ በጎነት የሚያሳይ ትውልድ፣ ስላንተ በጎነት የሚናገር ትውልድ አይጥፋ ጌታ ኢየሱስ ክርስቶስ ሆይ እርዳን። አምላካችን አባታችን መድኃኒታችን ጌታ ኢየሱስ ክርስቶስ ሆይ ይህችን ዓለም በወንጌልህ በቃልህ ታደግ ጌታ ኢየሱስ ክርስቶስ ሆይ እኛንም ተጠቀምብን፣ የጽድቅ ሰዎች አድርገን መሳሪያህ አድርገን ጌታ ኢየሱስ ክርስቶስ ሆይ እናከብርሃለን በኢየሱስ ስም።